ከባድ የራስ ምታት። አንጎላችን ውስጥ የሚገኙ የደም ስሮች በተለያዩ ምክንያቶች ቀድሞ ከነበራቸው መጠን ሲጨምሩና ሲቀንሱ፣ ሲያብጡ ወይም ደግሞ ሲለጠጡ ለራስ ምታት ህመም ይዳርጉናል። ራሱን ችሎ ህመም የሆነው የራስ ምታት ሶስት ክፍሎች ሲኖሩት migraine headache፣ tension headache፣ cluster headache በመባል ይታወቃሉ። Migraine headache ከሌሎቹ የራስ ህመማት የበለጠ አደገኛውና ከባዱ ነው። በብዛት በወጣትነት የእድሜ ክልል ያሉ ሰዎችን የሚያጠቃ ሲሆን ከወንዶች ይልቅ በ3 እጥፍ በሴቶች ላይ የመከሰት እድሉ ከፍተኛ ነው። እድሜያችን እየጨመረ ሲሄድ በማይግሬን የመጠቃት እድላችን እየቀነሰ ይሄዳል። እይታን መጋረድ፣ ማቅለሽለሽ፣ የምግብ ፍላጎት በእጅጉ መቀነስ፣ ብርሃንን ለማየት አለመድፈር የዚህ በሽታ ዋነኛ መገለጫዎቹ ሲሆኑ በሽታው ወይም ደግሞ የህመም ስሜቱ እጅግ ከባድና አደገኛ ከመሆኑም የተነሳ የአካል ጉዳተኝነትንም ሊያስከትል ይችላል። ይህ ራስ ምታት በአንደኛው የጭንቅላታችን ክፍል ላይ ይበረታል። ህመሙ ከጀመረ እስኪጠፋ ድረስ ቢያንስ ከ4 እስከ 72 ሰዓታትን ሊወስድ ይችላል። 60% ያህሉ የማይግሬን ህመሞች ቅድመ ማስጠንቀቂያ ምልክቶች አላቸው። ከነዚህ መካከል እንቅልፍ እንቅልፍ ማለት፣ አብዝቶ ማዛጋት፣ መደበት፣ መዛል፣ መቁነጥነጥ ዋነኛ ምልክቶቹ ናቸው። Tension headache። ይህ አይነቱ የራስ ምታት በሴቶችም ሆነ በወንዶችም ላይ በእኩል ደረጃ የሚከሰት የራስ ምታት አይነት ነው። በጭንቅላትና በአንገት አካባቢ የመጫጫን ሁኔታን ይፈጥራል። በአብዛኛው የ tension headache ከ30 እስከ 55 ዓመት ያሉ ሰዎችን የሚያጠቃ ሲሆን ሄደት መጣ የማለት ባህሪ ያለው የራስ ምታት አይነት ነው። Cluster headache በብዛት ወንዶችን የሚያጠቃው የራስ ምታት ሲሆን ህመሙ በተለይም በአይን አካባቢ ይገለጻል። አይን ይቀላል፣ ደም ይመስላል፣ እንባ በብዛት ያመጣል፣ አፍንጫ አካባቢ የማቃጠል ስሜትም ይኖረዋል። በብዛት የእንቅልፍ ሰዓታቸውን በአግባቡ የማይጠቀሙ ሰዎች ላይ ይከሰታል። አልኮል መጠጣትና ሲጋራ ማጨስ ለዚህ ህመም መከሰት ምክንያቶች ናቸው። ውድ ተመልካቾቼ፣ ለዛሬ ያዘጋጀሁላችሁ የራስ ምታት ቪዲዮ ይህን ይመስል ነበረ። በቀጣይ በክፍል 2 ፕሮግራም የምንገናኝ ይሆናል። አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን መጫን እንዳትረሱ። ስለተከታተላችሁኝ ከልብ አመሰግናለሁ። ቻው።